በአሜሪካ፣ በኖርዌይ፣ በጃፓንና በስዊድን የተከለከለ material ነው። እንግዲህ እነዚህ ሀገሮች የከለከሉትን የምግብ አይነት ነው እኛ እየተመገብን ያለ ነው። የመጀመሪያው የልብ ህመም፣ ሁለተኛው የነርቭ በሽታ ወይንም ስትሮክ፣ ሁለቱንም አይነት የስኳር በሽታ የሚያስይዝ ነው። E631 ማለት የኬሚካል አይነት ሆኖ የሚሰራው ግን ከአሳማ ሸኮና። ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ትናንትና በአጋጣሚ አንድ ከተማችን ውስጥ አዲስ አበባ የሚሸጥ አይስክሬም እጄ ላይ ገብቷል። በጣም የሚያስደነግጥ ነገር ነው ያገኘሁበት። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት like፣ share፣ subscribe መደረጉ እንዳይረሳ። በቀጥታ ወደ ቪዲዮአችን። ትናንትና በአጋጣሚ ሱፐር ማርኬት እቃ ልገዛ ገባው። ዞር ዞር እያልኩ እቃዎችን እያማረጥኩኝ ነበር። በብዛት ምንድን ነው የማደርገው፣ ከሱፐር ማርኬት እቃ የመግዛት ልምድ የለኝም። አንዳንድ እቃዎች ግን በቀላሉ የማይገኙ፣ ሱፐር ማርኬት ብቻ የሚገኙ እቃዎች ከሆኑ ግን ሱፐር ማርኬት ሄጄ ነው የምገዛው። እሱንም እቃዎቹን በደንብ አገላብጬ አይቼ ላያቸው ላይ የተጻፈውን label ኣቸውን፣ ከየት እንደተሰሩ፣ ከየት ሀገር እንደመጣ፣ ምን አይነት material እንደተጠቀሙ አጣርቼ ነው የምገዛው በብዛት። ከዛ አንድ እቃ አነሳው፣ ሳየው ሳነበው በጣም ያስደነግጣል። ከዚህ በፊት የቆየ ከ4 ወር ከ5 ወር በፊት የሰራሁላችሁ ቪዲዮ ነበረ። ሀገራችን ውስጥ አንድ ታዋቂ ቅመም አለ። በሱ ዙሪያ የሰራሁላችሁን የ label አጻጻፋቸው ወይም ውስጡ ያለው ንጥረ ነገር የተጠቀሙበትን material አጻጻፋቸው ከቅመሙ ጋር ተመሳሳይ ሆኖ ነው ያገኘሁት። ብዙ ነገሮቹ በኮድ ነው የተጻፉት። ብዙ ጊዜ የሆነ ሚስጥር መደበቅ ሲፈልጉ ነው የምግብ አይነቶችን በኮድ የሚጽፉት። ከዛ ገዛሁት፣ ወሰድኩትና በደንብ አገላብጬ ሳየው በጣም ብዙ ብዙ እኛ especially እኛ ክርስቲያኖች የማንበላቸው ነገሮችን ነው ያገኘሁት። ከዚህ በፊት ከመምህር ተስፋዬ አበራ ጋር በነበረኝ ቆይታ ስለ E631 ምን ማለት እንደሆነ በደንብ አብራርቼ ነበር የነገርኳችሁ። ዛሬም ልድገምላችሁ። E631 ማለት የኬሚካል አይነት ሆኖ የሚሰራው ግን ከአሳማ ሸኮና፣ የአሳማውን ሸኮና ቀቅለው ጨምቀው extract አድርገው ከሱ አውጥተው ነበረ ያ E631 የተባለውን ነገር የሚጠቀሙት። በቀላሉ የምግቡ ውህድ ወይንም ingredient የሚለጠፍበት ቦታ እዛ ላይ የአሳማ ሸኮና ወይም የአሳማ ስጋ አለው ብለው ቢለጥፉ እኛ አንበላውም፣ አንጠቀመውም። ይህን ነገር ስለሚያውቁ ነው ሁሌ በኮድ የሚጠቀሙት። እዚህኛውም አይስክሬም ላይ ተመሳሳይ ነገር ነው ያገኘሁት። Almost ይሄኛው ብቻ አይደለም፣ ብዙ አይነት አይስክሬሞችን ነበር ለማየት የሞከርኩት። አብዛኛዎቹ ተመሳሳይ ነገር ነው የሚጠቀሙትና በደንብ ላብራራላችሁ። መጀመሪያ ያገኘሁት የምግብ አይነት trans fat ይባላል። በእርግጥ fat ማለት ጮማ ወይም ስብ ማለት ቢሆንም ይሄኛው fat ከተፈጥሯዊ fat፣ ከተፈጥሯዊ ጮማ ለየት የሚያደርገው ይሄኛው የስብ አይነት ከ process food ነው የሚገኘው። Process የተደረጉ ምግቦች ማለት የተጠባበሱ ወይም የሚጠባበሱ ምግቦች እንደ በርገር፣ ዶናት፣ ውጭ ሀገር የምትኖሩ ሰዎች ታውቁታላችሁ። Deep freezer ውስጥ የሚቀመጥ ፒዛ። አደገኛነቱን የምታውቁት ይሄ trans fat የሚያመጣቸውን በሽታዎች ስታውቁ ነው። የመጀመሪያው የልብ ህመም፣ ሁለተኛው የነርቭ በሽታ ወይንም ስትሮክ፣ ሁለቱንም አይነት የስኳር በሽታ የሚያስይዝ ነው። የስኳር ማነስንም የስኳር መብዛትንም በሽታ የሚያመጣ ነው። ሁለተኛው ደግሞ E122 ይባላል። በአሜሪካ፣ በኖርዌይ፣ በጃፓንና በስዊድን የተከለከለ material ነው። እንግዲህ እነዚህ ሀገሮች የከለከሉትን የምግብ አይነት ነው እኛ እየተመገብን ያለ ነው። እንዲከለክሉ የሚያስገደዳቸው ይሄ E122 የተባለው material የሚዘጋጀው ከ tar ነው። Tar ማለት ጥቁር material ሆኖ በሀገራችንም እናውቀዋለን። አስፋልት ሲሰራ የድንጋይ ኮረትና የአሸዋ መቀላቀያ material ነው። Material ኡን በመጠቀም ከቀላቀሉት በኋላ አስፋልት ይሰሩበታል። አዎ፣ በትክክል ይሄ አስፋልት የሚሰራበት material ጥቁሩ እሱ ነው፣ tar የሚባለው እሱን ነው የከለከሉት። በምግባችን ውስጥ ያለው ደግሞ እሱ ነው። እሱን ነው እኛ እየበላን ያለ ነው አሁን። እንግዲህ tar ልክ እንደነ ቫዝሊን ሁሉ የነዳጅ ተረፈ ምርት ነው። በሶስተኛ ደረጃ ያገኘሁት ደግሞ E133 ይባላል። FCF ወይም brilliant blue ይሉታል። ይህን E133 መጀመሪያ ከነገርኳችሁ በሁለተኛ ደረጃ ላይ ካስቀመጥኩላችሁ 122 እየተባለ ከሚጠራው ኬሚካል ጋር በመቀላቀል አረንጓዴ color ን ለመፍጠርና የሚፈበርኩት ምግብ ላይ፣ አይስክሬም ሊሆን ይችላል፣ የተለያየ አይነት ምግብ ሊሆን ይችላል፣ color ኡን ለመቀየር የሚጠቀሙበት material ነው። ብዙ ሰዎች በተለይ አውሮፓ ውስጥ የ allergic reaction በማሳየታቸው አውሮፓ ውስጥ አብዛኛውን አገር ለምግብነት እንዳይጠቀሙት የተከለከለ material ነው። የ allergic ኩም አይነት ራስ ምታት፣ የቆዳ ችግር፣ የምግብ መፈጨት ሂደትን እስከ ማዛባት ድረስ የሚያደርስ አደገኛ ኬሚካል ነው። በሶስተኛ ደረጃ ያገኘሁት ይሄ ነው። በአራተኛ ደረጃ ደግሞ E471 የሚባል የኬሚካል አይነት ነው ያገኘሁት። ይሄኛውን ደግሞ አብዛኛዎቹ የአረብ ሀገራት ሀራም ነው ብለው የከለከሉት ነው። ይሄ material የሚዘጋጀው ከአሳማ ስለሆነ ተከልክሏል ማለት ነው። ከአሳማ የሚገኝ material መሆኑ ብቻ አይደለም ከባድ የሚያደርገው፣ ለከፍተኛ የልብ ህመምና ለከፍተኛ ኪሎ መጨመር ዋነኛ ምክንያት ነው ተብሏል። እንግዲህ እነዚህ ሁሉ በውስጣቸው artificial color መቀመሚያዎች፣ በውስጣቸው ብዙ ጤናማ ያልሆኑ ንጥረ ነገሮችን የተሸከሙ ናቸውና እባካችሁ ራሳችሁን ጠብቁ። በጣም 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 ከባድ ነው። ይሄ አጋጣሚ ያገኘሁት ነገር ነው። ያስገረመኝ ነገር ህፃናቶች በጣም ነው የሚወዱት ይሄን አይስክሬም። እዛም ሱፐር ማርኬት ውስጥ ቆሜ የተለያዩ ሰዎች ሲገዙ አይቻለሁ። ለአንድ ቀን ለሁለት ቀን ምንም ነገር ላይሰማን ይችላል። አብዛኛው የታሸጉ ምግቦች ውስጥ ግን እንደዚህ አይነት material ኦች በብዛት ይገኛሉ። እዚህ ሀገራችን ኢትዮጵያ ውስጥ ልክ እንደ አውሮፓ፣ እንደ አሜሪካ፣ እንደ አረብ ሀገራትና እንደ ኤዥያ ብዙ ምግባችን የተበከለ አይደለም። አብዛኛው ምግባችን የምንገዛው ከገበያ፣ ከጉሊትና ከተለያዩ ቦታዎች ነው። ሱፐር ማርኬት ውስጥ ልንገባና ልንገዛ የምንችለው ምናልባት ሱቅ ብናጣ ዘይት ልንገዛ እንችላለን እንጂ ከዛ የተለየ ነገር አንገዛም። ምናልባት ወጣ ያለ ምግብ መስራት የሚፈልግ ሰው ካልሆነ አብዛኛው ነገራችን በአቅራቢያችን የምናገኛቸው ነገሮች ናቸው። በተለይ ይህን ቪዲዮ የምታዩ መንፈሳዊ የሆናችሁ ሰዎች ለመንፈሳዊ ሕይወታችሁ በጣም አደጋ ነው። መንፈሳዊ ብርታታችሁን፣ መንፈሳዊ ብርታታችንን የሚሰባብርብን፣ እኛን ወደ ፈተና የሚከቱን material ኦች ናቸው። በጣም ተጠንቀቁ። ምንም ነገር ስትገዙ እያነበባችሁ እያረጋገጣችሁን ራሳችሁን ጠብቁ መልእክቴ ነው። ይህን ቪዲዮ ላልደረሳቸው ለብዙ ወንድሞችና እህቶች እንደምታደርሱልኝ ተስፋ አደርጋለሁ። ሰላም ያገናኘን።